የዶክተር አርከበ ዕቁባይ የምስራች በህወሓት መቃብር ላይ። የአዲስ አበባ ሰው የሚወደውን ከንቲባ ለማግኘት ይቸገራል። ከየክፍለ ሀገራቱ የተውጣጡ ብሔር ብሔረሰቦች ናቸው ሸገር ላይ ትራንዚት እያደረጉ የሚያልፉት። ሸገር የወለድሽው አያስተዳድርሽ የተባለች መከረኛ ከተማ ነች። ለዚህም የአዲስ አበባ ሰው የአዲስ አበባን ከንቲባ ለመውደድ ይቸገራል። እሳቸውን ግን ይወዳቸዋል። አንድ ጊዜ እንደውም እንዲህ ሆነ። ወርሃ ህዳር 1997 ዓ.ም አዲስ አበባ ለኃይለኛው የምርጫ ፍጥጫ ሰንዳ ሰንዳ ላይ ነበረች። ከፍጥጫው በፊት ግን ድብድቡ ሳይጀመር አንድ ቢራ እንዲል ክበበው ገዳ አምስተኛው የኢትዮጵያ ታላቁ ሩጫ ውድድር ይካሄድ ነበር። መስቀል አደባባይ ዘለል ዘለል እያሉ ሰውነት በሚያፍታቱ አዲስ አበቤዎች ተሞልቷል። ድሮ ድሮ መንግስቱ ኃይለማርያም ቆመው የሚፈክሩበት ሰገነት ላይ ሶስት ሰዎች ቆመዋል። መለስ ዜናዊ፣ ሻለቃ ኃይሌ ገብረስላሴና አርከበ ዕቁባይ። እነዚህ ሶስት ሰዎች በዚያ ሰገነት ላይ የወጡት እጃቸውን እያውለበለቡ ህዝቡን ሰላምታ ሊሰጡትና አትሌት ኃይሌ ሩጫውን እንዲያስጀምረው ነበር። ታዲያ የሚገርመው ክስተት ሁለቱ ሰላምታ ሰጥተው ልክ ሶስተኛው ሰው ዶክተር አርከበ እጃቸውን ወደ ህዝቡ ሲያነሱ አዲስ አበቤው በታላቅ ጩኸትና ፉጨት መስቀል አደባባይን አናወጣት። ይህ ህዝባዊ ሆታ ከንቲባውን በህወሓት ጥርስ ውስጥ የከተታቸው ልዩ ገጠመኝ ነበር። ዛሬ ላይ የጠቅላይ ሚኒስትሩ ልዩ አማካሪ ናቸው። ከስማቸው ይልቅ ቅጽላቸውን አዲስ አበቤው አይረሳውም። አርከበ ሱቅ። ከአሊ አብዶ ተረክበው ለብርሃነ ደሬሳ ከማሻገራቸው በፊት ለ5 ዓመት የቆዩበት የከንቲባ ዘመናቸው ያሰጣቸው ቅጽል ነው። ከትጥቅ ትግል ጀምሮ እስከ ሹመኝነት ኮትኩቶ ያሳደጋቸው አሸባሪው ህዝባዊ ወያነ ሓርነት ትግራይ ነው። ከሸገር ከንቲባነት ቀጥሎ በሚኒስትር ዴኤታነት የቀድሞውን የስራና ከተማ ልማት ሚኒስቴር መርተዋል። በዚህም ጊዜ በከተማ ማኔጅመንትና በመሰረተ ልማት ጉዳይ በሰሩት ልዩ ስራ ይመሰገናሉ። በዘጠነኛው የህወሓት ጉባኤ ላይ ስልጣን በቃኝ ብለው በገዛ ፍቃዳቸው ከአሸባሪው ቡድን የማዕከላዊ ኮሚቴ አባልነት ራሳቸውን አገለሉና እንደ ተራ አባል ስራቸውን ቀጠሉ። ከካድሬነት አረፍ ባለ ጎናቸውም የሶስተኛ ዲግሪ ትምህርታቸውን በ development economics መስክ ለመከታተል ወደ ለንደን ተጓዙ። የመመረቂያ ጥናታቸውንም Made in Africa: Industrial Policy in Ethiopia በሚል ርዕስ በመጽሐፍ መልክ አሳተሙ። በመጽሐፋቸውም በአግባቡ የኢንዱስትሪ ፖሊሲን በመቅረጽ መንግስት እንደ ኢትዮጵያ ባሉ ደሃ ሀገሮች ውስጥ መሪነቱን በመያዝ ኢንዱስትሪያዊ ልማትን ለማምጣት የሚችልባቸውን ቁልፍ ተግባራት በመተንተን ይከራከራሉ። በጠቅላላው መጽሐፋቸው የአበባ፣ የሲሚንቶና የቆዳ ዘርፎችን በመንተራስ የኢትዮጵያን የኢንዱስትሪ ፖሊሲ ስኬቶችና ውድቀቶች ገምግሟል። የኢንዱስትሪ ፓርኮችን የማልማት ተልዕኮ ተሰጥቷቸው በአግባቡ ተወጥተውታል። አሁን ደግሞ ከኢትዮጵያ አልፈው ለዓለም አቀፍ አመራርነት በዝግጅት ላይ መሆናቸው ይታወቃል። ታዲያ የምስራች ያስባለን መልካም ዜና የአፍሪካ ህብረት ለዶክተር አርከበ ዕቁባይ ድጋፍ ሊሰጥ ነው መባሉ ነው። ለተባበሩት መንግስታት የኢንዱስትሪ ልማት ድርጅት ወይም ዩኒዶ ዋና ዳይሬክተርነት ለመወዳደር ዝግጅት ላይ ለሚገኙትና የኢትዮጵያ ጠቅላይ ሚኒስትር አማካሪ ለሆኑት ለዶክተር አርከበ ዕቁባይ የአፍሪካ ህብረት ድጋፍ ሊሰጥ እንደሆነ አስታወቀ። የኢትዮጵያ መንግስትን ሙሉ ድጋፍ ያገኙት ዶክተር አርከበ ዕቁባይ በተመሳሳይ የአፍሪካ ህብረትን ይሁንታ እንደሚያገኙ ታውቋል። በመጪው ሳምንት በበይነ መረብ በሚካሄደው 34ኛው የአፍሪካ መሪዎች ጉባኤ ላይ ዶክተር አርከበ ለተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዋና ዳይሬክተርነት ለሚያደርጉት ውድድር ድጋፋቸውን ይሰጣሉ ተብሎ ይጠበቃል። ዶክተር አርከበ ለዚህ ትልቅ ኃላፊነት የሚወዳደሩ ብቸኛው አፍሪካዊ ናቸው። ዶክተር አርከበ የኢንዱስትሪ ፓርኮች ልማት ኮርፖሬሽንን በመመስረትና በቦርድ ሰብሳቢነት በመምራት ላደረጉት ጉልህ አስተዋጽኦ እውቅና የተሰጣቸው ሲሆን የጠቅላይ ሚኒስትሩ ልዩ አማካሪ፣ የኢትዮጵያ አየር መንገድም ምክትል ቦርድ ሰብሳቢ በመሆን እያገለገሉ ይገኛሉ። ከኦክስፎርድ ዩኒቨርሲቲ ጋር በመተባበር በኢትዮጵያና አፍሪካ ኢንዱስትሪ ልማት ላይ ያተኮሩ መጽሐፎችን ማሳተማቸው ይታወሳል። ዶክተር አርከበ ድርጅታቸው ህወሓት ያቀረበላቸውን ጥያቄ ንቀው ሀገርና ሕዝብን ለማገልገል የወሰኑ ነባር ሹም ናቸው። ቴዎድሮስ አድሃኖምን ያየ በህወሓት ሹመኛ አይተማመንም እንዳትሉን ሁለት ቆየት ያሉ የተቃርኖ ምልከታዎችን እንጋብዛችሁ።
አንደኛው በአንድ ወቅት ስለ ኤርትራ መገንጠልና ስለ ወደብ ማጣታችን ለዘመን መጽሔት የሰጡት አነጋጋሪ መልስ ሲሆን፣ ሁለተኛው በጉዳያችን ኮሚኒኬሽን ድረገጽ በኢህአዴግ ዘመን የተጻፈ የከንቲባው ስኬት ማስረጃ ነው። የአቶ አርከበ ዕቁባይ ሐሳቦች ለህወሓት ለምን አልተስማሙም? በጉዳያችን ኮሚኒኬሽን የተጻፈ። የዓለም ከንቲባዎችን ሐሳቦች በሚገልጸው ድረገጽ worldmayor.com ላይ አቶ አርከበ ስለ ራሳቸው በገለጹበት ጽሑፍ ላይ እንደሚነበበው ከእንግሊዝ በ business administration የማስተርስ ዲግሪና ከኔዘርላንድስ በዓለም አቀፍ ግንኙነት ሌላ ማስተርስ ዲግሪ እንዳላቸው ይገልጻሉ። ከትምህርት ዝግጅታቸው በላይ አቶ አርከበ ለሕዝብ የተዋወቁበት ትልቁ አጋጣሚ ግን የአዲስ አበባ ከንቲባ በነበሩበት ጊዜ ነው። አቶ አርከበ በአዲስ አበባ ከንቲባነታቸው ወቅት በሁለት ትላልቅ ሐሳቦች ውስጥ የተወጠሩበት ነበር። የመጀመሪያው ቀድመው በኢህአዴግ ውስጥ ያውቁት የነበረው አካባቢያዊ ስሜት ሙሉ በሙሉ አዲስ አበባ ላይ የማይሰራ መሆኑን በመረዳት በፍጹም ፍቅር ለውጥ ለማምጣት መስራት የሚለው ሲሆን፣ ሁለተኛው በአቶ መለስና በሌሎች የህወሓት አባላት ቀስበል ብዙ አትሩጥ የፓርቲያችንን ፖሊሲ እያየህ የሚለው አስተሳሰብ ነበር። በተለይ አቶ መለስ የአቶ አርከበን በህዝብ መወደድ በታላቁ ሩጫ ጊዜም ሆነ ከዛ በኋላ በህዝቡ ልብ ውስጥ እየገቡ መምጣታቸው ቅር እንዳሰኛቸው የታወቀው የአዲስ አበባ ልማት ቀለም ከመቀባት ያለፈ አይደለም ያሉት ንግግር ህዝቡን ካስደመመ በኋላ ነበር። አቶ መለስ ይህን ይበሉ እንጂ አቶ አርከበ ለአዲስ አበባ ሁነኛ ለውጥ ያመጡ ግለሰብ ሆነው ይሰሙኛል። እርግጥ ነው በ1997 ሀገራዊ ምርጫ ኢህአዴግ በአዲስ አበባ ራሱም ያመነበት 100% ተሸንፏል። ይህ ግን የአቶ አርከበን ጥረት የሚያደበዝዘው ሳይሆን እንዲያውም አቶ መለስ በግምገማ ጊዜ አቶ አርከበን ለማሸማቀቅ በጣም የተጠቀሙበት ወርቃማ ጊዜ ሆኖ አልፏል። የአቶ አርከበን በህዝቡ ውስጥ የነበራቸውን ስብዕና ለማኮሰስም ጥሩ አጋጣሚ በመሆኑ አክራሪ ህወሓቶች የህዝብን ድምፅ በጉልበት ከደፈጠጡ በኋላ አዲስ ስራ የተጀመረ ለማስመሰል የአቶ አርከበን የሥራ ፍሬ በመደበቅ ብዙ ሲጥሩ ትዝብት ላይ ወድቀዋል። አቶ አርከበ የአዲስ አበባ ከንቲባ በነበሩበት ጊዜ ካከናወኗቸው ተግባራት ውስጥ አንደኛ፣ የአዲስ አበባን የቆሻሻ አወጋገድ ስራ ዘመናዊ ማድረግ። አሁን ባለንበት ዘመን የትላልቅ ከተሞች ቆሻሻ አወጋገድ መንገድና መልሶ ለምርት የመጠቀም ሂደት ወይም recycling process ትልቁ ስራ መሆኑ ይታወቃል። የአቶ አርከበ ቢሮ የአዲስ አበባ ከተማ በመንደር ደረጃ የቆሻሻ ማስወገድ ገንዳ እንዲኖር ከማድረጉም በላይ የስራውን ሂደት የውጭ ኩባንያ በተወሰነ ገንዘብ ስራውን ለመውሰድ ያቀረበውን ኮንትራት ባለመቀበል ስራው የብዙ ሺህ ወጣቶች የስራ ዕድል መፍጠሪያ እንዲሆን አድርገዋል። በአሁኑ ጊዜ አገልግሎት ጥራት ጉድለት ቢስተዋልም ከየትኛውም መንደር ውስጥ የቆሻሻ ገንዳና ቤት ለቤት በተወሰነ ክፍያ ህዝቡን በመጠየቅ የሚሰበስቡ ወጣቶች ስራውን ያከናውናሉ። እዚህ ላይ የስራው መጀመር ብቻ ሳይሆን ወጣቶች ይህንን ስራ የመስራት ሞራል እንዲኖራቸው የአስተሳሰብ ለውጥ እንዲያመጡ ያደረጉት ጥረት የሚዘነጋ አይደለም። እዚህ ላይ መጠቀስ ያለበት የቆሻሻ መሰብሰብ ስራና ወደ ማዳበሪያነትና ሌሎች ምርቶች ለመቀየር ወጣቶቹን የማሰልጠን ስራ ሌላው ተጠቃሽ ተግባር ነበር። ሁለተኛ፣ የአዲስ አበባ ከተማ አስተዳደርን መዋቅር በማስተካከል። የአዲስ አበባ ከተማ ቀድሞ በቀበሌና ከፍተኛ በሚሉ ሁለት የተዋረድ መዋቅሮች ትታወቅ ነበር። በአቶ አርከበ ዘመነ ከንቲባነት ግን ክፍለ ከተሞችና ቀበሌዎች ዋና ማዘጋጃ ቤት ይሰራቸው የነበሩ ስራዎች እንዲወርዱና ህዝቡን በቅርብ እንዲያገኙ ሆኗል። ለምሳሌ መሬት አስተዳደር፣ የንግድ ግብር መክፈል፣ ልደት፣ ጋብቻ ሰርተፍኬት መስጠትና የመሳሰሉት የአገልግሎት ስራዎች በክፍለ ከተማ ደረጃ ወርደው መሰራት ችለዋል። ይህም የተቀላጠፈና የተሻለ አገልግሎት ለማስገኘት አስችሏል። ከዚሁ ጋር ተጠቃሹ የውልና ማስረጃ ቢሮ ሲሆን ይህ ቢሮም በተሻለ ፍጥነት የሥራ ፍሰቱን ያስተካከለ ቢሮ ነበር። ሶስተኛ፣ የሰለጠነ የሰው ኃይል ማሰባሰብ። አቶ አርከበ የአዲስ አበባ ከንቲባ ከሆኑበት ጊዜ ጀምሮ በተፈጠሩት የሥራ መዋቅሮች መሰረት በመጀመሪያ ዲግሪ ለነበሩ ብዙ ወጣቶች ስራ ለማስጀመር ችለው ነበር። በዚሁ መሰረት ብዙ የዩኒቨርሲቲ ምሩቃን ስራ ላይ ተሰማርተው ነበር። በወቅቱ የፖለቲካ አመለካከትን መስፈርት ያላደረጉ የቅጥር ሂደቶችም ታይተው ነበር። ሆኖም ግን ከጥቂት ጊዜ በኋላ እንደ ሪፖርተር ዘገባ ከ70% በላይ የሚሆኑት ስራቸውን ለመልቀቅ ተገደዋል። ይህ የሆነበት ምክንያት የአቶ አርከበን ሁሉን አቀፍ አመለካከት የሚቃወሙ አክራሪ ህወሓቶች የአቶ አርከበን ሂደት እግር በእግር እየተከታተሉ ከመውቀሳቸውም በላይ አዲስ የተቀጠሩትን ወጣቶች ማዋከብና ቆይተውም የተማረ ሁሉ ቅንጅት ነው በሚል እሳቤ ማንገላታት በመጀመራቸው ነበር። አንድ የኢህአዴግ ካድሬ በአንድ ወቅት አቶ አርከበን ከተማ ገባና ስጋውንም ነፍሱንም ለአዲስ አበባ ሰጠኮ አበዛው ያሉት አገላለጽ አቶ አርከበ ምን ይባሉ እንደነበር አመላካች ነበር። ምናልባት ካድሬው ትግራይን ረስቶ የሚል ቃና ያለው ይመስላል። አንዳንድ ጊዜ ኢህአዴጎች እንደዚህ የወረደ አስተሳሰብ ሲያስቡ ላይገርም ይችላል። ስለ መንደር ማሰብ ለህወሓት ካድሬዎች አዲስ አይደለም። አራተኛ፣ እያንዳንዱን ቀበሌና ክፍለ ከተማ በኮምፒውተር ኔትወርክ ለማገናኘት የሥራ ጅማሮ ነበር። አምስተኛ፣ ለእያንዳንዱ ቀበሌና ክፍለ ከተማ ከ6 ፎቅ ያላነሰ ምቹ ቢሮ መስራት በእቅድ ደረጃ የተያዘና በአንዳንዶች ለምሳሌ ቦሌ ክፍለ ከተማ የተከናወነ። ስድስተኛ፣ የአዲስ አበባ ከተማን ዓለም አቀፋዊ ከተማነት ማጉላት። ለዚህም ማስረጃዎቹ ሀ የቦብ ማርሌን የልደት በዓል በመስቀል አደባባይ ዓለም አቀፋዊ መድረክ ፈጥሮ ልጆቹና የልጅ ልጆቹ ልዩ እንግዳ የሆኑበትን ሲኤንኤንን ጨምሮ በቀጥታ ለዓለም የተላለፈ ፕሮግራም ማዘጋጀት። ለ ታዋቂዋን የአሜሪካ ቱጃርና የጥቁሮች ተሟጋች ኦፕራን ወደ ሀገር ቤት በመጋበዝ ስለ ኢትዮጵያ እንድትናገር በማድረግና ሐመርሃ ለአዲስ አበባ ከተማ መንገዶች በሙሉ የእያንዳንዱን የአፍሪካ ሀገራት የመንገድ ስያሜ እንዲያገኙና ለሁሉም የአፍሪካ ሀገሮች የኤምባሲ መስሪያ ቦታ በመስጠት የሰሩት ስራ አዲስ አበባን ዓለም አቀፋዊ ባህሪዋን አጉልተውላታል። ማጠቃለያ፣ አቶ አርከበ በከንቲባነታቸው ጊዜ ባሳዩት የሥራ ፍሬ ህወሓቶች አልተደሰቱም፣ ህዝቡ ግን ተደስቷል። ለዚህም ነው አቶ አርከበ ኢህአዴግን ለቀው ይውጡና በግሎ ይወዳደሩ እንምረጦት ያለው። ምን ያደርጋል፣ ለምርጫ 97 ኢህአዴግ አቶ አርከበ በቴሌቪዥን ቀርበው ለኢህአዴግ እንዲሟገቱ ያደረገው አንዱ እሱ የህዝብ አይደለም የኛ ነው ለማለት ነበር። ምንም ቢሰሩም በሀገር ጉዳይ ላይ ግን ቀልድ የማያውቀው ህዝብ ምርጫውን አስተካከለ። አቶ አርከበን እየወደደ ግን ከገቡበት ጉረኖ አልወጣ ስላሉት። የሆነ ሆኖ አቶ አርከበ ምንም ያህል የህዝብ ፍቅር ቢያገኙ ለህወሓቶች ግን አልተስማሟቸውም። አቶ አርከበ ጥሩ እንደሚሰሩ ያወቁት ህወሓቶች አቶ አርከበን መጀመሪያ ወደ ከተማ ልማት ሚኒስትር፣ ቀጥሎ ጠቅላይ ሚኒስትሩ አማካሪነት አወረዷቸው። አሁን ደግሞ ከማዕከላዊ ኮሚቴነትም ተነሱ። ምናልባት እንደሚመስለኝ ክልላዊ ሐሳብ የተጠናወተው ኢህአዴግ አቶ አርከበን ወደ ትግራይ ልማት ወይም ለአንዱ ሀገር አምባሳደርነት አስቧቸው ይሆናል። ለሁሉም ጊዜ ፈተዋል። ይህ ጽሑፍ በ2005 በኢህአዴግ የአስተዳደር ዘመን የተጻፈ ነው። ጸሐፊው እንደተነበየው ዶክተር አርከበ ቀኑ ሳይመሽባቸው የህወሓት የኃጢአት ጎርፍ ጠራርጎ ሳይወስዳቸው ንስሐ ገብተዋል። ወደ ሁለተኛው ግብዣ እንሻገር። ስለ ወደብ የሰጡት የወቅቱ አነጋጋሪ መልስ። ዘመን መጽሔት እንዲህ ስትል ጠየቀች። ግንቦት 20 ኤርትራንም ወደብም አሳጥቶናል የሚሉ ወገኖች አሉና ለእነዚህ ወገኖች ምላሹ ምንድን ነው? ዶክተር አርከበ መለሱ። ስለ ወደብ የሚያነሳ ነገር ግን ስለ ህዝብ የማያነሳና የማያስብ ግለሰብ ወይም ቡድን ብቻ ነው ስለ መሬት የሚያነሳው። ሀገር ማለት ህዝብ ነው። ስለሆነም ስለ ህዝቦች በምናስብበት ጊዜ የኤርትራ ህዝብ እንደ ህዝብ ነው መወሰድ ያለበት። የኤርትራ ህዝብ ምን ይፈልጋል? ለብዙ ዓመት በጦርነት ውስጥ የቆየ ህዝብ ነው። ከ30 ዓመታት በላይ ከኢትዮጵያ መገንጠል እንፈልጋለን አሉ። ይህንን በማየት ኢህአዴግ ጦርነቱ መራዘም የለበትም ብሎ ከድል በኋላ ዓመትም ሳይሞላው ሪፈረንደም እንዲካሄድ አደረገ። በዚያን ወቅት እንደ ኤርትራ ህዝብ ተመሳሳይ ጥያቄ የነበራቸው ህዝቦች ነበሩ፣ እንደ ዩጎዝላቪያ ያሉ። እናም የዚያን ጊዜ የተደረገው የተባበሩት መንግስታት ድርጅት ሪፈረንደሙን እንዲመራ ነበር። በዚህም 99% የሚሆነው የኤርትራ ህዝብ ነፃ ኤርትራን እንፈልጋለን አለ። ህዝቡ ፍላጎቱን በድምፅ አረጋገጠ ማለት ነው። የህዝቡ ፍላጎት ደግሞ መሟላት አለበት። ዴሞክራሲ ማለት ለህዝብ መቆም ማለት ነው። ማን ነው የመጀመሪያ ሀገር ኤርትራን እንደ ሀገር የተቀበለው? የኢትዮጵያ መንግስት ነበር። ያ ሆኖ ሰላም ማረጋገጥ ተችሏል። ስለዚህ ያንን ያደረግነው ከሰላም፣ ከዴሞክራሲ፣ ከህዝቦች መብት ማረጋገጥ አንጻር ነውና ይሄ መሆኑ ተገቢ ነው። ግን ዋናው ነጥብ ምንድነው? ወደብ ልማት ያመጣል ብለው የሚያስቡ ሰዎች ስለ ኢኮኖሚ ልማት ምንም የማይገባቸው ሰዎች ናቸው። በአካባቢያችን ሰፋፊ ወደብና የባህር ዳርቻ ያላቸው ሀገሮች እነማን ናቸው? አንዷ ሶማሊያ ናት። ሁለተኛዋ ማን ናት? ኤርትራ ናት። ሁለቱንም እናያቸው።
በጥፋት ሂደት ያሉ አገሮች ናቸው። ሶማሊያ ግን አሁን በተሻለ እንቅስቃሴና መረጋጋት ውስጥ ናት። ኢኮኖሚ ልማት በእነዚህ ሀገራት የለም። እኛ ወደብ መቸገረን። ስለዚህ ልማትና እድገት የሚያመጣው ወደብና የባህር ዳርቻ ነው የሚለው አስተሳሰብ ህዝብን እንደ ህዝብ ያለማየት አስተሳሰብ ምንጭ ነው። እኛ ወደብ መቸገረን፣ በጅቡቲና በበርበራ መጠቀም እንችላለን። የኤርትራም ሁኔታ መቀየሩ አይቀርም። አሁን ያለው ሁኔታ ለዘላለም ይኖራል ብለን አንገምትም። በእኔ ግምት በሚቀጥሉት 10 ዓመታት ውስጥ ለውጥ ይመጣል ባይ ነኝ። የኤርትራን ወደብ እንጠቀማለን። የኬንያን ወደብ መጠቀም እንችላለን። ከዚያ ወደ ኢትዮጵያ የሚገባ መስመር ለመገንባት ታቅዷል። የሱዳንንም እንጠቀማለን። ቢቻል ወደብ ቢኖረን ጥሩ ነበር። ግን የሁሉም መቋጫና መፍትሄው እሱ ነው ማለት አይደለም። የሚያመጣው መሰረታዊ ለውጥም የለም በእኔ እምነት። በውጭ ጉዳይ ላይ የፖለቲካ ፓርቲዎችን ክርክር በሚዲያ ሳይ ነበር። ከተቃዋሚዎች አንዱ እንዴት ብለን ነው የኢትዮጵያን ውሃ ለጅቡቲ የምንሰጠው የሚል ሐሳብ ነው ያነሳው። እነዚህ ሰዎች በእኔ ግምት ምን አይነት አስተሳሰብ እንዳላቸው አይገባኝም። ውሃ ልከን ገቢ ብናገኝ ምንድነው ችግሩ? የኤሌክትሪክ ኃይል ልከን ገቢ እንደምናገኘው ሁሉ ውሃም ልከን ገቢ ብናመጣ ጉዳት የለውም፣ ጥቅም እንጂ። ውሃ መላክ ነዳጅ ከመላክስ ምን ልዩነት አለው? ምንም ልዩነት የለውም። እና የዚህ ሰው አስተሳሰብ ልማታዊ አስተሳሰብ ነው። ጅቡቲ ያለው ህዝብ ውሃ እየፈለገ ውሃ የጠማውን ሰው ውሃ መከልከል ተገቢ ነው? በባህላችንስ ይሄ አለ? ስለዚህ የሚነሱ ነጥቦች በጣም አሳፋሪ ናቸው እና ተቃዋሚ ፓርቲዎች በዚህ ዙሪያ የእይታቸው አድማስ መለወጥ አለበት። ጊዜው ግን አልፏቸው ሄዷል። አጀንዳው ተቀይሯል። እያወሩ ያሉት ግን ከ10 ዓመት በፊት የነበረ አጀንዳ ነው እና ችግሩ የአቋምና የአስተሳሰብ ችግር ነው። ውድ ኢትዮጵያውያን፣ ዶክተር አርከበ እኚህ ናቸው። እርስዎ ስለ እኚህ ምሁርና ስኬታማ የአስተዳደር ሰው ምን ይላሉ? ተቃውሞም ይሁን ድጋፍ ወዲህ ስጡን። ዶክተር ቴዎድሮስም እንዲህ ነበር አባብሎን ከወጣ በኋላ ወጪት የሰበረው የሚል ስጋታቸው የሚጠበቅ ነው። ቸር ሁኑኝ።